ሰላም ሰላም፣ ጤና ይስጥልኝ ውድ የቲዩብ ቤተሰቦቼ እንዴት ከርማችኋል? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ የተልባን አሰራር ነው። ተልባን ደግሞ በፍትፍት በሚበላውና እንዲሁም በሚጠጣው ደግሞ ዛሬ የምናየው ይሆናል እና ለእነሱም ደግሞ የሚያስፈልጉ ነገሮች ደግሞ ከኪያር ጋር ነው የምጠቀመው ዛሬ። እና ግን ተልባ ብዙ ጥቅም አለው ማለት ለኮሌስትሮል ይረዳል፣ ለልብ ችግር፣ ለደም ብዛት እና እኛ ደግሞ ለኮሌስትሮል በጣም ሲጠቅም አይተነዋል እና ቤትም እየተጠቀምንበት ብዙ ጥቅም ስላገኘንበት ዛሬ ለእናንተም ላካፍላችሁ ወድጃለሁ። ስለዚህ ወደ አሰራሩ እንሄዳለን ማለት ነው። በመጀመሪያ ሽንኩርታችንን እንከትፈዋለን። በሽሪምሬ ነው የምንከትፈው። አንድ ሽንኩርት ነው የተጠቀምኩት። ያው ፍትፍት ስለሆነ ብዙም ባይበዛም ሽንኩርቱ ችግር የለውም። አንድ ቲማቲም እንጨምርበታለን። ሁለት አነስ አነስ ያለ ነጭ ሽንኩርት እጠቀማለሁ። ቃሪያ፣ ኪያርም እጨምርበታለሁ። ኪያር እንደምታውቁት በጣም ብዙ ጥቅም ነው ያለው። እንደ ተልባው ነው። ለኮሌስትሮል በጣም ቆንጆ ነው። እንዲሁም ለስኳርም ለደም ግፊትም ለብዙ ነገር ጠቀሜታ ያለው ነውና ብንጠቀመው ብንወስደው ቆንጆ ነው። ተልባችንን አንድ ሁለት ማንኪያ የሾርባ ማንኪያ እንጨምራለን። ጨው ትንሽ እንጨምራለን። ውሃ ለሚበቃን ያህል እንደምንፈልገው አድርገን እንጨምራለን። ሎሚ ትንሽ እንጨምራለን። ከዛ በመቀጠል በቃ እንጀራችንን እንዲህ እንዲህ እናስቀምጣለንና እንፈተፍተዋለን ማለት ነው።
በእንደዚህ ሁኔታ ጨርሰነዋል። ከለሩ ራሱ በጣም ነው የሚያምረው። Combination ኑ ስታዩት በጣም ቆንጆ ነው። ሲቀመስም ደግሞ እስቲ ቀምሼንም ደግሞ ላሳያችሁ። በጣም ቆንጆ ጣዕም ነው ያለው። እንደዚህ አድርጋችሁ እናንተም ሰርታችሁ ሞክሩት። ጥሩ ነው፣ ለጤናም ተስማሚ ስለሆነ እንድትሞክሩት አበረታታችኋለሁ። አሁን ደግሞ የምንሰራው የሚጠጣውን የተልባ አሰራር ነው። ብዙዎቻችሁ ባለፈው የሰራሁትን አብሽ ላይ አስተያየታችሁን ሰጥታችሁኛል፣ እንደሞከራችሁትም ነግራችሁኛል። ይሄንንም ብዙ ጊዜ ነው የምንጠቀመው እኛ ቤት ውስጥ። ዛሬ የምንሰራቸው ከበሶ ጋር ቀላቅዬ ነው የማሳያችሁ። ነገር ግን ብቻውን ለብ ካለ ውሃ ጋር በመቀላቀል በቀላሉ መጠጣትም ይቻላል። ኮሌስትሮልን ለማስተካከል ብዙ ጊዜ ሐኪሞችም የሚመክሩት ነው። ስለዚህ ሰርታችሁ እኔ አሁን እንደምሰራው ብትጠቀሙበት ቆንጆ ነው። በመጀመሪያ ውሃችንን በልኬት እጨምራለሁ። አንድ ኩባያ ያክል በግምት ነው የምጨምረው። አንድ ኩባያ ያክል ነው የጨመርኩት። ወተት የተወሰነ ጣዕሙንም ቆንጆ ስለሚያደርግልን የተወሰነ ጨምሬያለሁ። በመቀጠል ተልባችንን እንጨምራለን። አነስ ባለ ማንኪያ ነው የተጠቀምኩት። በዚህ አንድ አራት ያክል ጨምራለሁ። ከዛ በሷችንን እኛ የምናዘጋጀው በውስጡ በሷችን ውስጥ ቀረፋና ነጭ አዝሙድ ነው ጨምረን እኛ የምናዘጋጀው እና ጣዕሙ በጣም ቆንጆ ነው። ይሄን ያህል በቂያችን ነው ከጨመርን። እና ስኳርን ያልጠቀመም ማለት ያው ለጤና ብዙም ስኳር ስለማይመከር በማር ነው የምመታው። እንደዚህ አድርጌ አሁን እኔ መትቼዋለሁ። ወፈር አድርጌ ነው የመታሁት። ወፈር ሲል ነው ቆንጆም የሚሆነው እና እንደዚህ አድርጋችሁ ተጠቀሙት። አስተያየታችሁንም ስጡኝ። በጣም ቆንጆ ነው፣ ለጤናም በጣም ተስማሚ ነው። ስለዚህ እናንተም ሰርታችሁ ተጠቀሙ እላለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። አመሰግናለሁ።